እነዚህ ኃይሎች ነገም አይተኙልንም።
ሞራል ሞራል ያንሳል፣ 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 ያንሳል። ሁኔታ ነው ያለውና በጣም የሚያስደስት ነው። ሁኔታ ነው ያለውና በጣም የሚያስደስት ነው። አስተባባሪዎች ሁኔታ ነው ያለውና በጣም የሚያስደስት ነው።
የሚመረቁት። በነገራችን ላይ በአራቱም አቅጣጫ ያልተነገረለት ታሪክ ሰሪው የመሃል አምባው ጀግና የቁርጥ ቀን ልጅ ፋኖ ይማም አሸብር ፊት ለፊት እየመራ ይገኛል። እንዲሁም ደግሞ ደምሌ ፈንታው በመሃል አሉ። ሁለቱም አሉ። እባካችሁ ሞራል ስጡልን። እዚህ አካባቢ ከፍተኛውን አስተዋጽኦ በማበርከት ረገድ ትልቁን ድርሻ ትልቁን ሚና የተጫወቱ ናቸው። ሞራል ያስፈልጋል። አዎ፣ ፋኖ ይማም አሸብር፣ ፋኖ ደምሌ ፈንታው ከፍተኛ ለዚህ ሀገር ከፍተኛ መስዋዕትነት፣ ከፍተኛ ክብር፣ ከፍተኛ ገድል ከሰሩ መካከል እጅግ በጣም ጀግኖች የምንላቸው እየገቡ ይገኛሉ። ሞራል ያስፈልጋል። አረ መሃል አምባዎች ሞራል ያንሳል። ፋኖች ፋኖች ሞራል ስጡልን፣ ሞራል ስጡልን። አዎ፣ ቦራርባ፣ ሌቶ፣ ጊራና፣ ውርጌሳ፣ መርሳ። አዎ፣ እንግዲህ አሁን በቀጣይ ደግሞ መንገድ ላይ ናቸው የሚመጡ አሉ። ከወርቄ የሚመጡ አሉ። ከጎብዬ የሚመጡም አሉ። ጥሪ የተደረገላቸው መንገድ ላይ ናቸው። ሲገቡ የምናሳውቅ ይሆናል። ስለዚህ ሞራል ስጡልን ለመሃል አምባ ተመራቂ ሰልጣኞች። ቸብ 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 ቸብ።
ቸብ እጅግ በጣም ነው የሚያምረው። በእውነት በጣም የሚያስደስትና የሚያኮራ ነው። መሀል አምባዎች እኔን አይደክመኝም፣ እናንተ ብቻ ሞራል ስጡልኝ እስኪ ቸብ ቸብ።
ከተለያዩ ቀበሌዎች የመጣችሁ እንግዶቻችን በክብር የታደማችሁም ሆነ እንግዶቻችንን ለመቀበል የተቀመጥን መጣችሁ እንኳን ደህና ተገናኘን። በርካታ ቀበሌዎችም በመሆናቸው በወረዳችን አስተዳዳሪ ስም አቶ ኢንስፔክተር አለልኝ ወደ መድረክ እንፈልገውታል።
እሺ፣ ከሀብሮ ወረዳ ፖሊስ ጽሕፈት ቤት ኢንስፔክተር አለልኝ ወረዳ አስተዳደር ስም ንግግር ሊያደርጉልን ነው። በዛው እግር መንገዳቸውን ያለውን የጸጥታ ሁኔታ አጠር አድርገውም ይገልጹልናል።
የመጣችሁ
ሞራል ስጧቸው እየተባለ ነው። እባካችሁ ሞራል ስጧቸው። ደግ ነው። የሞራል ያስፈልጋል። ሁላችሁም ሞቅ ያለ ሞራል ያስፈልጋል። ቸብ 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 ያስፈልጋል። ሞቅ ያለ ሞራል ስጡልን። ሞራል ያስፈልጋል። እጅግ በጣም በሚያስደስት መልኩ ሁለቱ ጀግኖች ተገናኙ። ተመልከቱልን። በፍቅር በደስታ በናፍቆት እንዴት ሰላም እንደሚባባሉ እባካችሁ ሞቅ ያለ ሞራል ስጡልን። ሞራል ያስፈልጋል። እናመሰግናለን፣ እናመሰግናለን። አዘጋጅ ኮሚቴ ወደ እኔ እናመሰግናለን። እጅግ በጣም ሁሉም የክብር እንግዶቻችን ከተማ
ከበራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የዛሬ ለምትመረቁ ሰልጣኞች እንዲሁም አሰልጣኞች፣ የመሀል አምባና አካባቢዋ ነዋሪዎች እንኳን ለዚህ የምረቃ በዓል አደረሳችሁ አደረሰን እላለሁ። እንደሚታወቀው ጠላት የትግራይ ወራሪ ጁንታ እንደኔ አራት መሰረት ወይም ዋልታዎችን ለማጥፋት የመጣ ይመስለኛል። ከነዚህም ኢትዮጵያ የሚል ስምና ታሪክን ለማጥፋት፣ የሀገሪቱ አርማ ታሪካዊ ጠላት የሚለውን የአማራን ሕዝብ አንገት ለማስደፋት፣ ሞራል ዝቅ ለማድረግ ተነስቶ የመጣ ይመስለኛል። እንደሚታወቀው ከዚህ ታሪካዊ ሕዝብ ፋኖ የሚባልም ከአራቱ ጋር ይገናኛል፣ ቀደምት ስለሆነ ማለት ነው። ይህን ለማድረግ ሀገር ውስጥና የውጭ ኃይሎች እየታገዘ በቂ ስልጠና በጀት መድቦ እየወረረና ጥፋት እያደረሰ እንዳለ ይታወቃል። ይህ የሆነበት ምክንያት ከዚህ በፊት እየሄድንበት የነበረው አካሄድ መንግስትም እንደ መንግስት ህዝብም እንደ ህዝብ ተናጠላዊ አካሄድና ያለመደራጀት ችግር በመኖሩ ለጠላት ደስታና ክፍተት ፈጥረናል። ከዚህ በኋላ ግን ይህን የምንደግም ከሆነ አባቱን የማያውቅ የአባቱን ታሪክ ይደግማል እንደሚሉ አበዎች ከዚህ በኋላ ተደራጅተንና ጸንተን ጠላታችንን መዋጋትና መዋደቅ ይጠበቅብናል። የዛሬ ተመራቂዎች መረዳት ያለባችሁ አሁንም እየተዋደቀ ያለውን የሀገር መከላከያ ሰራዊታችን የአማራ ልዩ ኃይል ሚኒሻና ፋኖ አቅም እንደምትሆኑትና ከጎኑ ተሰልፋችሁ የበኩላችሁን ታሪካዊ ድርሻ እንደምትወጡ ተስፋ አደርጋለሁ። የተከበራችሁ ክቡራትና ክቡራን፣ እንደ ወረዳችን ተጨባጭ ሁኔታ የፖሊስ ኃይላችን በቁጥር አናሳ በመሆኑ ጠላት ሰርቶ የሄደውን ችግርና አንዳንድ ሰላም የማይፈልጉ አካላትን ለመቆጣጠርና ሕግ ለማስከበር ትልቅ አቅም እንደምትሆኑ ተስፋ እያደረግኩ እንደ ፖሊስም የእናንተን ስልጠና ሙያዊ ድጋፍ ለማድረግ ለማገዝ እንዲሁም አብሮ ለመስራት ፈቃደኛ መሆናችን እየገለጽኩ ዛሬ የተመረቃችሁ አሁንም እንኳን ለምረቃ በዓል አደረሳችሁ እላለሁኝ። አመሰግናለሁ።
እሺ፣ እና ደግሞ የኛ ትልቁ ድርሻ ነው። እንኳን ደህና መጣ ወንድማችን።
ሰላም አለይኩም ወአለይኩች የተገኘንበት ምክንያቶች አሉን። የአማራው ብሶትና ጭቆና በተለይ የወሎ ብሶትና ጭቆና ነው ለዚህ ቦታ ላይ እንደዚህ እያበቃን ያለው። የወሎ ብሶትና ጭቆና፣ የአማራው ብሶትና ጭቆና፣ የተዘረፍነው፣ የተመታነው፣ የተገደልነው ወሎ ብቻ አይደለም፣ እዚህ ወሎ ብቻ አይደለም፣ ወለጋም ጭምር ነው እያለቅን ያለነው። ስለዚህ የኛ ህዝባችን በተለያየ ቦታ ላይ አማራነትን ምንነቱን ለማጥፋት የሚደረጉ ሴራዎች የባለፈው የ40ና የ60 ዓመት እቅድ የታቀዱ የፖለቲካ ሴራዎች ናቸው። በተለይ ባለፈው 30 ዓመታት ወያኔ አማራው እንዳይነቃ፣ እንዳይደራጅ፣ እንዳይሰለጥን፣ ማንነቱን ጭምር እንዳያስከብር እና በኢኮኖሚም በእውቀትም በተለያየ ምክንያቶች ጭምር እንዲወድም ነው ያደረገው። ይሄ ኃይል ከዛም አልፎ አሁን ወሮናል። ይህ ወረራ ዛሬ ብቻ አይደለም የወረሩን፣ ቀድሞ ጭምር ነው የወረሩን። በድሮ በአባቶቻችን ቀዳማዊ ወያኔ፣ ካልዓይ ወያኔ፣ ሳልሳይ ወያኔ እያሉ ድሮ ጀምሮ ነው እምነታችንን ማንነታችን ጭምር ለማጥፋት ድሮ ጀምሮ እያጠፉን የነበሩት። እነዚህ ኃይሎች ነገም አይተኙልንም፣ አሁንም አልተኙም፣ እያደራጁ ነው ያሉት። ባለ መረጃ መሰረት በተለያየ ግንባሮች አሁን ኃይላቸውን ማከማቸት ይዘዋል፣ እያሰለጠኑ ነው ያሉት ሌትም ቀንም። እኛ ግን ተኝተን ነው ያለ ነው። እንድንተኛም ጭምር ያደረገን ከውስጣችን ከፋፋይ አጀንዳዎች ጭምር ስለነበሩ ነው። የሚከፋፍለን ኃይል ጭምር አለ። አንደኛው ስልጠን ብሎ አካባቢና ራሴን አስከብራለሁ ብሎ በሚሰለጥንበት ሰዓት ላይ ይሄ ኃይል አክራሪ ኃይል ነው ብሎ የሚፈርጅ ኃይል ጭምር ነው ያለበት። ሁለተኛው ደግሞ ሌላው ፋኖ ነው ብሎ ያው ጥንፈኛ ነው በሚል ምክንያቶች ያም ጭምር እንዳይነቃ፣ እንዳይሰለች፣ እንዳይሰለጥን ጭምር የሚደረጉ ማነቆዎች አሉ። እነዚህ ማነቆዎችን ሁላችንም ታግለናቸው ወደ መደራጀቱ ወደ መሰልጠኑ ሁላችንም መግባት መቻል አለብን። ስንሰለጥን አንድ ነገር ጭምር መከተል መቻል
እንወዳችኋል።
አንበሳ ጀግናው አንበሳ መጣ እያገሳ።
ስግጥ ያለው ወላሂ የመርሳ እንወዳችኋል እናንተ መሀል።